ፍቅር ያውራል አይደል? ፍቅር የእውነት የምር እኔን አውሮኝ ነበር። በጣም ከማፈቅረው ሰው ጋር እሱ ክርስቲያን እኔ ሙስሊም ሆነን ረዥም ጊዜያቶችን አብረን አሳለፍን። አንድም ቀን ስለ ሃይማኖታችን አውርተን አናቅም። ወደ ገደለው ወደ ትዳር መግባት ሲኖርብን ግን በራሴ ላይ ቁማር አስያዝኩኝ። የህፃን አይሉት የጅል አይሉት የሞኝ ቁማር ህይወቴ ላይ አስያዝኩኝ። ቁማሩንም ተበላው። ስሙን ቀይሮ ሃይማኖቱን የቀየረ አስመስሎ ሽማግሌ ቤተሰቦቼ ጋር እንዲልክና እንድንጋባ አደረግኩ። እሱም ይህን ሀሳብ ተቀብሎ ስሙን ቀይሮ ሃይማኖቴንም ቀይሬያለሁ ብሎ ቤተሰቤ ጋር ሄዶ ኒካሁን አደረገ። ተጋባን። ሀውለት እንደዚህ አይነት ቁማር አትበይ፣ ህይወቴን ተበልቻለሁ ትለናለች። ውዶች እንዴት ናችሁ? ደህና ናችሁ? አብራችሁኝ ስለሆናችሁ በጣም አመሰግናለሁኝ። የእህታችንን ታሪክ ደግሞ ሁለት ወይ ሶስት ክፍል ይሆናል ብዬ አስባለሁኝ፣ ይዤላችሁ ቀርባለሁኝ። ኢንሻላ ተመሳሳይ ልብስ ለብሼ ለማቅረብ እሞክራለሁኝ። ያው ቢያንስ በልብሱ እንኳን እንድትለዩት። ሌላ ርዕስ እየጻፍኩኝ ነው፣ ክፍላቸውን እየጻፍኩኝ ስለሆነ አንዱን አይታችሁ አንዱን የምታጡ ወደ ላይ ወይ ወደ ታች እያላችሁ ብታዩት ታገኙታላችሁ። ታሪኮቹን ሙሉ አላ እያገኘን አይደለም፣ እየተቸገርን ነው ላላችሁኝ የመጀመሪያዎቹ ታሪኮች ላይ ነው እንደዚህ አይነት ችግሮች አሉት። ከዛ ውጪ አድራሻዬ ቤተል ኤጂ ሞል አንደኛ ፎቅ 113 ቁጥር ሀውለት ጋር በሉና ቆንጆ ቆንጆ unique ነገሮችን quality የሚመጥኗችሁን ነገሮች ታገኛላችሁ። ጎራ በሉላችኋለሁኝ። ቀጥታ ወደ ታሪኩ ልግባ። የ10ኛ ክፍል ውጤት አልመጣልሽ ብሎኝ የፀጉር ሙያ ለመማር ወደዚህ ወደዛ ስል ነበር ያገኘሁት። እሱ የከባድ ሹፌር ረዳት፣ እኔ ደግሞ የፀጉር ሙያ ተማሪ ሆነን የፀጉር ሙያውን እየተማርኩኝ ጎን ለጎን የማታ accounting ኮሌጅ ገብቼ መማር ጀመርኩኝ። ይከታተለኝ ጀመር። በዛም እያየሁት እኔም እየወደድኩት እየተሳብኩበት መጣ። 3 ዓመቱን accounting በማታ ስማር ቀን ከሌት እየወሰደ እየመለሰ አስተማረኝ። ጥልቅና እውነተኛ ፍቅራችን ከዛ ጊዜ ጀምሮ የጀመረ ነው የኔና የሱ። እንደዛም ሆኖ ግን ትምህርቱንም ከተማርኩኝ በኋላ ምንም ሀገር ውስጥ ደህና ምለው ነገር ሳጣ አረብ ሀገር ለመሄድ ወሰንኩኝ። ቤተሰቦቼንም አስፈቅጄ የአረብ ሀገር process ጀመርኩኝ። አረብ ሀገርም process የማያልቅ የለ አለቀና ለመሄድ ተገደድኩኝ። ያኔ በጣም ተላቀስን፣ በጣም አዘነ፣ በጣም ከፋው። እናም ሄድኩኝ። ከሄድኩኝ በኋላ ግን አልቻልኩትም፣ እሱም አልቻለውም። ያኔ እንደ ዛሬው ኢንተርኔት አልነበረም፣ በስልክ ነበረ የምንደዋወለው። እየከፈለ ያገኘሁትን ስልክ ያገኘሁትን አጋጣሚ ሁሉ እየተጠቀምኩኝ እደውልለታለሁ። እሱም ሳንቲሙን እየከፈለ መልሶ ይደውልልኛል። Missed call አረግለታለሁ፣ መልሶ ይደውልልኛል። እንደዛ እያልኩኝ እንደዛ እየተሰቃየሁኝ 9 ወራትን ቆየሁ። ከ9 ወር በኋላ ግን አልቻልኩም። በቃ ወደ ሀገሬ መልሱኝ ብዬ አስቸግሬ ወደ ሀገሬ መጣሁ። ቤተሰቦቼንም አመመኝ አልቻልኩም ብዬ ዋሸኋቸው። ደነገጡ ስመጣ። እኔ ግን የእሱን ፍቅር ስላልቻልኩኝ ነበር የተመለስኩት። ከዛ በኋላም አብረን ቀጠልን። ስመጣም እሱ ደስ አለው። መንጃ ፈቃድ አውጥቶ ሹፌር ሆኖ ነበር ያገኘሁት። እናም ያኔ እኔም በተማርኩት ሙያ hotel management ስራ አገኘሁኝ። እኔም መስራት ስጀምር እሱም ሹፌር ሲሆን አሁንማ ብንጋባም የተሻለ ህይወት መኖር እንችላለን ብለን ወሰንን። እንደነገርኩሽ እሱ ክርስቲያን፣ እኔ ሙስሊም ነኝ። ስለ ሃይማኖት እስከ ዛሬ አስበንም አውርተንም አናቅም። ቁርጡ ቀን ሲመጣ ግን ለካ ቤተሰብን ማሳመን ከባድ ነገር ነው። ምን ተብሎ ነው የሚገባው? በፍጹም እንደማይሰጡት የታወቀ ነው። እናም ብልሃት አይሉት ጅልነት አይሉት ሰልም ያለው ብለህ ኒካህ እሰር አልኩት። እሱንም ያነሱም ያንን አደረገ። አብረን መኖር ጀመርን። ስንኖር ሀብለን መኖር ከጀመርን ቀን ጀምሮ ግን ስቃይ ጀመረ። ሀውለት ስንኖር አንተም በሃይማኖትህ እኔም በሃይማኖቴ ነው። የመጀመሪያ ልጄ መጣች። ለካ ለሁለት ነፍስ አንተም በሃይማኖትህ እኔም በሃይማኖቴ መኖር ይቻላል። ልጅ ወልደሽ ስታሳድጊ ቤተሰብ መስርተሽ ስትኖሪ ግን ከባድ ነገር ነው። ምክንያቱም ትዳር የሁለት ሰዎች ብቻ ሳይሆን የቤተሰብም ጭምር ነው። ቤተሰቤ እኔ ጋ ሲመጣ በሚያዩ ነገር በሚሆነው ነገር ደስተኛ አይደለም። እየጠረጠሩ እያወቁ መጡ። አብሶ የመጀመሪያ ልጄን ከወለድኩኝ በኋላ ቤታችን ሁሉ ነገር ያስታውቅ ጀመር። ሰክሮ ይመጣል። ማታ ማታ ጎረቤት ይበጠብጣል፣ ይማታል፣ እቃ ይሰብራል። የማያረገውን ነገር ጠይቂ። ይህን ነገር ሲያዩ ውሸቴን መሆኑን ሲያውቁ ሙሉ ቤተሰብ ራቀኝ። ሁሉም ሰው ተቀየረብኝ። እኔና እሱ ብቻችንን ቀረን ከመጀመሪያዋ ልጄ ጋር እናም ከጥፋቴ ጋር። ከዛሬ ነገ ይሻሻላል፣ ከዛሬ ነገ ይመለሳል እያልኩኝ በትዕግስት ጠብቀው ጀመር። ቀላል ግን አልነበረም።
እየባሰበት እየባሰበት ጭራሽ የማላቀው ሰው፣ ጭራሽ የማልገምተው ሰው እየሆነብኝ መጣ። መጠጡም እየባሰ፣ ንግግሩም እየባሰ፣ ድርጊቱ ሁሉ ለእኔ እንግዳና ከባድ እየሆነብኝ መጣ። አንድም ቀን ግን እሱን ስለመተው፣ እሱን ስለመፍታት፣ ቤተሰቤን ስለመበተን አስቤም አልሜም አላቅም። ተስፋዬ አንድ ቀን ይሻሻላል፣ አንድ ቀን ጥሩ ይሆናል እያልኩኝ መኖርን ነበር። ማታ እንደዛ ሲያሰቃየኝ፣ ሲበጠብጠኝ፣ ሲደበድበኝ፣ ሲጮህ፣ ጎረቤት ሲረብሽ ያድራል። ሁሌም ጩኸት ይወጣል። ጎረቤቱ መረው ዛሬማ ተጋደሉ፣ ዛሬማ አለቀላቸው፣ ይሄ የዛሬውማ ጸባቸው የትዳራቸው ማብቂያ ነው እያለ እያወራ ሲጠብቅ ጠዋት ሲነጋ ሁሉን ነገር ትቼ፣ ሁሉን ነገር ረስቼ፣ ቁርስ ሰርቼ፣ ቡና አፍልቼ፣ ቤቴን ጉዝጉዝ አድርጌ ደግሞ ከእንቅልፉ ቀሰቅሰዋለሁ። ይነሳል። እግሬ ላይ ተንበርክኮ እባክሽ ይቅር በይኝ፣ እባክሽ አጥፍቻለሁ፣ እባክሽን ማሪኝ እያለ ሲለምነኝ ድጋሚ የማይደግመው ይመስላል። እኔም እሺ ብዬ እቀበላለሁኝ። እንደዛ እያልን ጎረቤት እየበጠበጥን እሱም ማታ እንደፈለገ እየሆነ ጠዋት ይቅርታ እየጠየቀ እኔም ጠዋት ቁርሴን እያበሰልኩ፣ እምባዬን እየጠረኩ፣ ቤቴን እያስዋብኩ፣ እሱን እየካደምኩ ህይወት ቀጠለ። ነገር ግን ይቅርታዬም መቻሌም ለእኔ ቀላል አልነበረም። ተቃጠልኩ፣ ጨጓራዬ ተቃጠለ፣ ከጥቅም ውጭ ሆንኩኝ። 38 ኪሎ ገባሁ። የሆነ ቀን ወደቅኩ፣ ታመምኩ። ሐኪም ቤት ስሄድ ደም የላትም፣ ደም ያስፈልጋታል ተባለ። ደም ተሰጠኝ። ሐኪሙ ሲያይኝ በጣም ደነገጠ። አስጠራው። በጣም ተቆጣው፣ በጣም ሰደበው። ምን ሆነህ ነው እንደዚህ እስክትሆን ድረስ? ምን እያደረካት ነው? አታያትም እንዴ? አትንከባከባትም እንዴ? ብሎ ወረደበት። እሱ ግን ምንም አይመስለውም። የተወሰኑ ቀናቶችን ሐኪም ቤት አሳልፌ ወደ ቤት የገባው። ጨጓራዬ የለም፣ የማልቅመው መድኃኒት፣ የማልወስደው መድኃኒት የለም። ሀውለት ልሳቅ፣ ፈገግ ልበል፣ ቤቴን ሰላም ለማድረግ ልሞክር እንጂ ውስጤ ብስል ትክን ማለት ጀመረ። የልጅነት ውበቴ ረገፈ። ሌላ ሰው ሆንኩኝ። አስቢው፣ 38 ኪሎ። በዚህ መሀል ስራ አቁሜ ልጄን ከወለድኩኝ በኋላ ቤት ቁጭ ብዬ ነበር። አንድ ቀን ስልኬ በተበላሸበት እንቅልፍ በፍጹም እምቢ ብሎኝ አልጋ ላይ ስገላበጥ የእሱን ስልክ ለማየት የእሱን ስልክ ብድግ አደረግኩኝ። አጋጣሚ ስከፍተው voice የተላላከውን አገኘሁኝ። ባሌን በህይወቴ ጠርጥሬው ልጠረጥረው አስቤም አላቅም። ምን ያህል ዋጋ ከፍሎ፣ ምን ያህል ነገር አድርጎ እንዴት ሆኖ እንዳገኘኝ እኔም እሱም እናውቀዋለን። ከኔ ሌላ ያስባል፣ ይመኛል፣ ያያል የሚል እንኳን ጥርጣሬ የለኝም። እንኳን በቀን በምሽት የትም አድሮ ቢመጣ እንኳን አልጠረጥረውም። በስራ ጉዳይ የተለያዩ ክፍለ ሀገራትን ይሄዳል፣ ዞሮ ነው የሚመጣው። ምንም አይመስለኝም ስለማምነው። የዛ ዕለት ግን ስልኩ ላይ voice አገኘው፣ እንደናፈቃት እንደናፈቀችው የሚገላለጽበት። አላመንኩም። ራሴ መቆጣጠር አቃተኝ። አቅለሸለሸኝ፣ አጥወለወለኝ። ውበቴን፣ ቤተሰቤን፣ ህይወቴን የከፈልኩለት ባሌ ከዳኝ፣ ዋሸኝ። ተንቀጠቀጥኩ፣ ተንዘፈዘፍኩ። ምን እያሰብኩ እንደነበር እንኳን አላቅም። ሮጬ ወደ kitchen ሄጄ በተኛበት ልገለው ቢላ ይዤ መጣሁ። ቢላውን ይዤ ራስጌው ጋር እንደቆምኩኝ ልጄ ባና ማሚ ብላ እያለቀሰች ጠራችኝ። ባነንኩ። እኔም ከሆነ ነገር ውስጥ ብንን ስል ተሰማኝ። እዛው ጋር ቢላውን ጥዬ ሄጄ ልጄን አቅፌ እያለቀስኩኝ አባበልኳት። ትንሽ ወደ ራሴ ተመለስኩኝ። እንደዛው እያለቀስኩ እሷን እያባበልኳት እንቅልፍ ይዟት ሄደ። ተመልሼ ቢላውን አነስቼው አጠገቡ አልጋው ጫፍ ላይ ቁጭ አልኩኝ። ቀሰቀስኩት። ይህ voice ምንድን ነው? ስለዚህ ጉዳይ እንድታስረዳኝ እፈልጋለሁኝ አልኩት። አየኝና ገላምጦኝ ስልኩን መንጭቆኝ መልሶ ተኛ። ማደርገውን አላውቅም ነበር ሀውለት። በጊዜው እሱን መግደሌን ትቼ ራሴን ለማጥፋት ሻወር ቤት ገብቼ በረኪና፣ ጨው፣ አጃክስ በጥብጬ በረኪና ብቻውን አይገለኝም ብዬ ጠጣው። እንዲገለኝ አስመልሶኝ አስመልሶኝ ሲያንደፋድፈኝ ጥያቄው አስደንግጦት እንቅልፍ አልወሰደውም ነበር መሰለኝ። ድምፄን ሲሰማ እየሮጠ መጣ። አፋፍሶ ሐኪም ቤት ወሰደኝ። ሐኪም ቤት ሆዴ ታጥቦ 3 ቀን ተኝቼ ተመልሼ ወደ ቤት መጣሁ ትለናለች። ውዶች እንዴት ናችሁ? በ part two ተገናኝተናል። አብራችሁኝ ስለሆናችሁ በጣም አመሰግናለሁኝ። እንዲሁም ቤተል ኤጄ ሞል አንደኛ ፎቅ 113 ቁጥር ሀውለት ጋር በሉና ቆንጆ ቆንጆ የሴት እቃዎችን ታገኛላችሁ። አባያ፣ ቶብ፣ ሂጃብ፣ ድሪያ፣ ጫማ፣ ቦርሳ ሀውለት ጋር ሳታዩ እንዳትገዙ። Follow ያላረጋችሁ follow እያረጋችሁ፣ follow ያረጋችሁ ደግሞ like እያረጋችሁ፣ share እያረጋችሁ፣ repost እያረጋችሁ፣ copy link እያረጋችሁ ቪዲዮን ጀምሩት።
አመሰግናለሁ። ከዛ በኋላ ግን መቋቋም አልቻልኩም ንዴቴን። ልብሴን ሰብስቤ ልጄን ይዤ አዲስ አበባ አክስቴ ጋር መጣ። ከአንድ ወር በኋላ እየደወለ ራሴን ላጠፋ ነው፣ አልቻልኩም፣ እባክሽ ተመለሽ፣ ከመጻጻፍ ውጭ ከዚህ ጽሁፍ ውጭ ምንም አይነት ግንኙነት የለንም፣ አንቺን አጥቼ መኖር አልችልም እያለ ወንፊት አረገኝ። እኔም እወደዋለሁ እውነት ለመናገር ፍቅሩ አልወጣልኝም። ከዛ መልሶ ደውሎ surprise አለሽ አለኝ። ምንድን ነው surprise ኡ ብዬ ተመልሼ ወደ ቤቴ ስመጣ ቤቱን ቀይሮ እቃውን ቀይሮ አዲስ ሶፋ፣ አዲስ እቃ፣ ሁሉንም ነገር የተሻለ አድርጎ ጠበቀኝ። እንደው ይሄ ሰውዬ ቤቱን ባይወድ ትዳሩን ባይወድ እኔን ባይወድ እኮ ይህን ሁሉ ነገር አያደርግም ነበር። ስለሚወደኝ ነው ይህን ሁሉ መስዋዕትነት እየከፈለ ያለው ብዬ አሰብኩኝ። ታውቂያለሽ፣ ሴት ልጅ ለቤቷ ለትዳሯ ያላትን ቦታ ትንሽ ነገር እንኳን ሲያስተካክሉ ትንሽ ነገር እንኳን ዋጋ ሲሰጡን ምን ያህል ደስ እንደሚለን እኔም ደስ አለኝ። ውስጤ ግን ያንን ነገር ሊረሳው ፈጽሞ አልቻለም ነበር። በዛ መሀል ግን ሁለተኛ ሴት ልጅ አረገዝኩ። ይህንንም ስልሽ ግን ከዛም በኋላ የማሳልፋቸው ሌሊቶች የማሳልፋቸውን ምሽቶች አትጠይቂኝ። ዛልኩኝ፣ በሰልኩኝ። ከጎኔ አይዞሽ የሚል እህት የለኝ፣ ወንድም የለኝ፣ ዘመድ የለኝ። ብቻዬን ተሰቃየሁ። ምሽቶቼ ሌሊቶቼን ጠላኋቸው። ሀውለት በምታፈቅሪው በምትወጂው ህይወቴ ትዳሬ ባልሹ ሁሉን ነገር በተውሽለት ሰው እንደ መጎዳት የሚሰብር የሚያም ነገር የለም። ተጎዳው፣ ከአቅሜ በላይ ተጎዳው። ሌሊቶቹ የስካር፣ የድብድብ፣ የጩኸት፣ የእርግማን፣ የምሬት ሌሊቶችን አሳለፍኩ። እርጉዝም ሆኜ ሁሉ እያረገኝ ግን አንድም ቀን አማርሬ አላቅም። ከስራ ሲመጣ በእጁ እንኳን አይበላም። ገላውን አጥቤ እግሩን አጥቤ በእጄ አጉርሼ አልብሼና ዳብሼ ነው ማስተኛው። ጠዋት ሲነሳ ጥፍሩን ቆርጬ ምግቡን አቅርቤ ቡናውን አፍልቼ በፈገግታ ነው የምሸኘው። የሚስትነት ሀቄን ያልተወጣው እስኪመስለኝ ድረስ ለሱ እግሩንም ማጣቢ ገላውንም ማጣቢ አልባሹም አጉራሹም ነበርኩ፣ ልክ እንደ እናት። ይህን ሁሉ ነገር እያደረገኝ ብዙ ነገሮችን አስለምጄው ለሰከንድ እንኳን ከቤት እንዲያጣኝ አይፈልግም። ሀውለትዬ በጉዳት ውስጥ ሆነሽ ፍቅርን እንደ መስጠት እንደ ማስመሰል የሚከብድ ነገር የለም። ቢወደኝ ኖሮ ቢያፈቅረኝ ኖሮ ባልናገርም ከፋኝ ባልልም ፊቴን አይቶ አይኔን አይቶ ይረዳኝ ነበር እላለሁ። አሁን ሳስብ በዛ ሁሉ ጉዳት ውስጥ ሆኜ ፍቅርን ሰጠሁት፣ ከፍቅርም በላይ ሰጠሁት። እሱ ግን በጣም ራስ ወዳድ ነበር። ሁለተኛ ልጄን ወለድኩ። ጭራሽ ባሰበት። እሱ ከኔ የሚያገኘውን ነው እንጂ እኔ ከእሱ ማግኘት ያለብኝን ሰላሜን፣ ፍቅርን፣ ክብርን ጭራሽ ረስቶታል። ሁለተኛ ልጄ ከተወለደች በኋላ ጭራሽ እንደፈለገ ውጭ እየወጣ ማደር፣ እዛው መቅረት፣ እዛው መክረምን አመጣ። ዝም አልኩኝ። ልጆቼ ትምህርት ቤት ገቡ። ያን ሁሉ ጊዜ በዛ ሁሉ መከራ ውስጥ ነው የምኖረው፣ ከስጋሩ ጋር፣ ከንቀቱ ጋር፣ ከዱላው ጋር፣ ከጩኸቱ ጋር። ልጆቼን ማስጠናት፣ ትምህርት ቤት መውሰድ፣ መመለስ የኔ ስራ ሆነ። ዞርም ብሎ አያየንም። እንደዛ እንደዛ እያልን ስራ መስራት አለብኝ ብዬ ተነሳሁ። በፍጹም ስራ አሰሪም ብሎ አስተወኝ። የሚገርምሽ ነገር ግን የመጀመሪያ ልጄን እርጉዝ ሆኜ ስራ ብልሽት ሽት አለበት፣ ሁሉ ነገር ተዘጋጋበት። ያኔ እኔ እየሰራሁ አንድ አመት ሙሉ በየሳምንቱ ልብስ እየገዛው ቤቴ ሳይጎልብኝ የእሱም ኪስ ሳይጎልበት ቀጥ አድርጌ አኑሬያቸው ነበር። ሁሌም ያን ጊዜ የማረሳው ጊዜ ነው ይላል። ግን ምን ዋጋ አለው? እሱ የራሱ ጥቅምና የራሱን ደስታ ብቻ የሚያሳድድ ሰው ሆነ። በዚህ ሁኔታ ውስጥ እንዳለን አሁን ላይ ስራ ጀምሪም ብሎ ከልክሎኝ መቀመጤን ቀጠልኩ። ትንሽ ገንዘብ ማምጣት ጀመረ። የራሱንም መኪና ገዛ። ኑሯችን የተወሰነች እየተሻሻለች መጣች። እኔም ጎበዝ ነኝ። ያገኘኋትን ልቅምቅም እያደረግኩኝ እቁብም ምንም አድርጌ ቤቴን፣ የልጆቼን አንዳንድ ነገሮች እሸፍናለሁ፣ እቃም እገዛዛለሁ። እንዲህ እያልን ሙሉ ግቢ ተከራይተን ዋናው ቤት ላይ እየኖርን ሰርቪሶችን ማከራየት ጀመርን። በዚህ መሀል አንድ ቀን በሬ ተንኳኳ። በሬን ስከፍት ሶስት ሴቶች ናቸው። አቤት አልኩኝ። እባክሽን የሚከራይ ቤት አለ ወይ አሉኝ። አይ የለም ብዬ በሩን ስዘጋ እባክሽ በሩን አትዝጊው ብለው አቤት ምን ነበር አልኳቸው። እባክሽን ቤተሰብ የለንም፣ ሶስት እህታማቾች ነን። በቅርቡ ከግቢያችሁ የሚወጣ ሰው አለ፣ ከወጣ እኛን አስገቢን፣ በጣም ችግር ላይ ነን አሉኝ። የሚወጣ ሰው አለ? እሺ የሚወጣ ሰው ካለ እነግራችኋለሁ፣ ምንም ችግር የለውም ብዬ መለስኳቸው። በሶስተኛው ቀን ተመልሰው መጡ። እኔም እሺ ግቡ ብዬ አከራየኋቸው። ሶስት እህትማማቾች ናቸው።
በጣም ጥሩዎች ናቸው፣ መልካም ልጆች ናቸው። ገብተውም መኖር ጀመሩ። ልክ እንደ ቤተሰብ ከኔ ጋር ተቀራረብን። ታናናሽ እህቶቿን የምታሳድገውና የምታስተምረው ታላቅ እህታቸው ናት። እሷ እየሰራች እነሱን ታስተምራለች። እንደዛ እያልን እንደ እህት እንደ ጎረቤትም አብረን ሆን እየበላን አብረን እየጠጣን አብረን መኖር ቀጠልን። በዚህ መሀል ታላቅ እህታቸው ጓደኛ ነበራትና አረገዘች። ልክ እንደ ታላቅ እህቷ ስለምታይ መታ እኔን አማከረችኝ። ምን ላድርግ እባክሽን ይሄ ነገር ተከሰተ አለችኝ። ምንም መጥፎ ነገር እንዳታስቢ፣ ሄደሽ ንገሪው፣ አናግሪው። ከተስማማችሁና ከተጋባችሁ ጥሩ ነው። ካልሆነ ግን ልጁን እኛ እናሳድጓለን፣ እኔ ራሴ አሳድጓለሁ፣ አብሽር አልኳት። ሄዳ አናገረችው። ከብዙ ምክክርና ከብዙ ንግግር በኋላ ሽማግሌ ለመላክ ተስማማ። እኛም ደስ ብሎን ኮንዶሚኒየም ለእሷ ተከራይተን እቃ ገዛዝተን እቃ ሟልተን ሽማግሌ እንዲላክ አደረግን። በዚህ መሀል እኔም እዚህ ጋም ልነግርሽ የማልፈልገውን የራሴ የምለውን ብዙ ነገር አደረግኩላት። ለእኔ በጣም እንደ ቤተሰብ ሆናልኛለች። ልክ እንደ ታላቅ እህት ሆኜ ለቤተሰቦቿ ደውዬ ተናግሬ በሽምግልና ቀን በቀጠሮ ቀን እንዲመጡ አድርጌ ትንሽዬ ድግስ አድርጌ ሸኘኋት፣ ዳርኳት። ከዛ በኋላ እሷ ትዳር ህይወት ከጀመረች በኋላ ታናናሽ እህቶቿ መቸጋገር ጀመሩ። የቤት ኪራይ፣ የቀለብ ብዙ ነገር መቸጋገር ጀመሩ። እኔ ግን አብሽር፣ እኔ ያለሁኝ ያለውን ነገር ተጋግዘን እንኖራለን፣ ተካፍለን እንበላለን እያልኩኝ እንደ እህት አኖራቸው ጀመር። አጠገባቸው ታላቅ ወንድማቸው አለ ያገባ፣ እሱም እያገዘን እኔም እያገዝኳቸው ህይወት ቀጠለ። በዚህ መሀል ታላቅ ወንድማቸው ወልዶ ነበርና ሚስቱ በወለደች በሶስተኛ ወሯ ለባሏ ምሳ እየሰራች ወደቀች፣ ራሷን ሳተች፣ ታመመች። ያኔም እኔም እንደ ታላቅ እህት እንደ ቤተሰብ ስለሚያዩኝ እባክሽ ድረሽልን እንደዚህ ሆነችብን አሉኝ። የ3 ወር ህፃን ያላት ልጁን ይዤ ወደ ቤት መጣሁ። እሷንም በእምነታቸው ወደሚወስዱበት ብዙ ቦታ ወሰዱ። በሃይማኖታቸው በኩል አልሆን ሲል ሐኪም ቤት ይዘናት ሄድን። ሐኪም ቤት እንደደረሰች ግን ኮማ ውስጥ ገባች። መብላት መጠጣት የማይቻል ነገር ሆነ። በግሉኮስ ከቆየች በኋላ በአፏ እያደረግን ለ15 ቀን ያህል ሐኪም ቤት ተኛች። ዳይፐር እየቀየርን በተለያየ መልኩ የምትበላቸውን ነገሮች እያስተካከልን ከዛ በኋላ ግን የጭንቅላት ቲቢ ነው እባካችሁ ይዛችኋት ውጡ አለን ዶክተሩ። ይዘን ወጣን። ያ ህፃን ልጅ ማንም ምንም ስላልነበራት እኔ ጋር ነበረች። የ3 ወር ህፃን ናት። ዳይፐሯንም ወተቷን የሚያስፈልገውን ነገር ሁሉ እያሟላሁ ልክ እንደ ልጄ እኔ ጋር እጌ ያስኳትኝ። የ1 ዓመት መድኃኒት ሰጥተው በቃ ውሰዷት ብለው ላኩን። እኔም ከልጆቹ ጋር ሆኜ እሷን መጨመር አልችልም፣ ስለዚህ ይዛችኋት ሂዱ ብዬ ማድረግ ያለብኝን ነገር ሁሉ አድርጌ የትራንስፖርት ችዬ ሀገሯ እንዲወስዷት አደረግኩኝ። በዛ መሀል የሞት ሞቷን አደራ ልጄን አደራ ልጄን አደራ አለችኝ። የአደራዋ ከባድ ነበር። 2 ዓመት ያችን ልጅ ያስኳት። ከ2 ዓመት በኋላ ግን እኔ ጋርም እርግዝና ተፈጠረ። ከዛም ለሱ ቤተሰቦች 30 ዶሮ ገዝቼ የሚያስፈልጋትን ልብስ፣ ጫማ ሁሉ አሟልቼ ዶሮ ልጆ እንቁላል ሲጥሉ አብሏት እየሸጣችሁ ደግሞ ለአንዳንድ ነገር ይሆናታል ብዬ ብዙም አላወራልሽን ነገር አድርጌ ለትምህርት ስትደርስ አመጣታለሁ ብዬ። የሴት ልጆቼን እርግዝና ባየሁበት ሁኔታ የወንዱ ልጅ እርግዝና ቀላል አልነበረም። በጣም ከበደኝ። በጣም ታመምኩ። ያ ሁሉ ሐኪም ቤት ስመላለስ ያን ሁሉ ነገር ሳደርግ አንድ ቀን አብሮኝ ሐኪም ቤት ሄዶ እንኳን አያውቅም። በዛ ሁሉ ነገር ውስጥ አልፌ አይደርስ የለ መውለጃ ቀኔ ደረሰ። መውለጃ ቀኔ ሲደርስ በምጥ መውለድ አትችይም፣ ኦፕራሲዮን መደረግ አለብሽ፣ ባልሽን ጥሪው ይፈርም ተባልኩኝ። ልነግረው አልፈለግኩም እንደማይመጣ ወይ ደግሞ ቀልቤን እንደሚሰብረው ተሰማኝ። ቆይ እጠብቃለሁ፣ እታገሳለሁ ብዬ ሁለት ተጨማሪ የምጥ ቀናትን ካሳለፍኩኝ በኋላ በከባድ ስቃይ በምጥ ወለድኩኝ። አልሐምዱሊላህ። እናቱ ልታረሰኝ መጣች። እናቱ መታ እያረሰችኝ ባለበት ሁኔታ ግን በምታየው ነገር በጣም አዘነች፣ በጣም ከፋት። እናም ቁጭ አርጋ ተናገረችው። ማታውኑ ሰክሮ መጥቶ ሀውለት አታምኘኝም፣ ከሌሊቱ 7 ሰዓት እናቱን ከቤት አስወጣት። ከው ድንግጥ አልኩኝ። በዛ ሁሉ ምጥ ተሰቃይቼ ከወለድኩኝ በኋላ ብቻዬን አስቀረኝ። አለቀስኩ፣ አዘንኩ፣ በጣም ከፋኝ። ያን ባደረገ በጥቂት ቀን ውስጥ እጅግ በጣም ታመመ። የእናቱም ቀልብ የኔም እንባ ነው መሰለኝ። አራስነቴንም ልጄንም እረስቼ ብድግ ብዬ ታልወሰድኩት። ከባድ ትኩሳት ነበረው። በፍጥነት ባደርሽለት ኖሮ ይሞት ነበር አለኝ ዶክተሩ። ለ3 ቀን ሆስፒታል ተኝቶ ወጣ። ከዛ በኋላስ እንዴት ናችሁ? ደህና ናችሁ? ውዶቼ አብራችሁኝ ስለሆናችሁ በጣም አመሰግናለሁ። Follow ያላረጋችሁ follow እያረጋችሁ፣ follow ያረጋችሁ ደግሞ like፣ share፣ repost፣ copy link እያረጋችሁ አብራችሁን ቆዩ። እንዲሁም ቤተልሔም ጀሞል አንደኛ ፎቅ 113 ቁጥር ሀውለት ጋር በሉና ኑ። ቆንጆ ቆንጆ ነገሮችን አዘጋጅቼላችኋለሁኝ። አብራችሁን ቆዩ። ሀውለት ሰው ይህን ሁሉ ህይወት ኖሮ ይህን ሁሉ ነገር አድርጎ ትንሽ እንኳን የጸጸት ስሜት አይኖረውም እንዴ? ምንም አይነት የጸጸት ስሜት አልነበረውም። ጭራሽ እየባሰበት መጣ። እኔም አራስነቴን ብቻዬን ተጋፈጥኩት። ያ ሁሉ ሲሆን የሚስትነት ግዴታዬን ግን እየተወጣሁ ነበር። ሌሊት 6 ሰዓት እና 7 ሰዓት እንኳን ቢመጣ እራቱን ሰርቼ አቀርብለታለሁ። ጠዋት በጠዋት ተነስቼ ቁርሱን አብልቼ ጸጉሩን አስተካክዬ ፈገግ ብዬ አብሽር ብዬ ወደ ስራው እልከዋለሁኝ። አንዳንዴ ሰክሮ ሲመጣ ጭቅጭቃችንና ንግግራችን ከከፋ እቃ ይሰባብራል፣ እቃ ይወረውራል፣ ልጆቼን ይረብሻቸዋል፣ ልጆቼን ይቀሰቅሳቸዋል። እናም አሁን አሁን ምን ማድረግ ጀመርኩኝ? ጥዬ መውጣት ጀመርኩኝ። ሌሊት 7 ሰዓት፣ ሌሊት 8 ሰዓት ጥዬ እወጣለሁኝ። ወጥቼ ዛፍ ጥላ ስር በዛ ሌሊት ቁጭ እላለሁ። ይህን ሳደርግ ብዙ ጊዜ ህይወቴን አደጋ ላይ የሚጥል አደጋ ገጥሞኛል። አንዴ እንደውም ኃይለኛ ዝናብ እየዘነበ ጭቅጭቁ በጣም ሲበረታብኝ እኔን ሲያጣኝ እኔን ካላገኘኝ ቀለል ስለሚለው ብዬ በዛ ሌሊት ጥዬ ወጣሁ። የተላጠ ኤሌክትሪክ ወድቆ ነበር። እንዴት እንዳለፍኩት እንዴት እንደሄድኩት ግን አላቅም። አልፌው ሄድኩኝ። በመነጋታው ሳየው ሰው ሲነግረኝ እጅግ በጣም ደነገጥኩኝ። ያን ጊዜ ሳስበው ይዘገንነኛል። ሌላም ቀን እንደዛው እኔን ሲያይኝ ስለሚብስበት እቃ ስለሚሰባብር ልጆቼንም ስለሚረብሻቸው ንዴቱ፣ ንግግሩ በጣም የከፋ ሲመስለኝ ተነስቼ እወጣለሁ። አንድ ቀንም በጣም እያለቀስኩ ከፍቶኝ ዝም ብዬ በዝናብ ውስጥ እየሄድኩኝ አንድ ጴንጤዎች church አገኘሁ። አንኳኳ፣ አስገቡኝ፣ ደክሞኛል፣ አሳድሩኝ አልኳቸው። አላህ ይስጣቸው፣ በሩን ከፍተው አሳደሩኝ። ቀን ቤቴን ሳጸዳ ሳሳምር፣ ልብሴን ሳጥብ፣ የእሱን ልብስ ስተኩስ ድክም ሲለኝ ነበር የዋልኩት። ማታ መጥቶ ደግሞ ያንን ጨምሮብኝ ነበረ። ምን አይነት እንቅልፍ እንደተኛው አትጠይቂኝ። Church ውስጥ አድሬ ጠዋት ተነሳሁኝ። ብዙ ሌሊቶች የሚገርምሽ እንዲህ ነው ማሳልፈው። ዛፍ ጥላ ስር የሆነ ቦታ ላይ አድርና ጠዋት ሱቅ ወጥቶ እንደመጣ ሰው ከሱቅ ለቁርስ የሚሆነውን በዱቤ አንዳንድ ነገሮችን ወስጄ እቤት ይዤ እገባለሁ። ምንም እንዳልተፈጠረ ቁርሱን ሰርቼ አብልቼ እሸኘዋለሁ። ይሄ ነገር ሁሉ ግን ምን ይሉታል? አሁን ላይ ሳስበው ጤነኛ ነበርኩ እኔ ነበርኩ ወይስ ሌላ ሴት ነበረች ብዬ ግርም ድንቅ ይለኛል። በጣም የሚገርምሽ ቤት ውስጥ አጋዥ እያለኝ እንኳን የእሱን ምግብ እኔ ነኝ ሰርቼ ማቀርብለት። እነሱ ሲሰሩ ደስ አይለኝም። በዚህ ሁኔታ ውስጥ እየኖርን ያቺ የረዳኋት ያስጠጋኋት እህቴ ያልኳት ከቤተሰቦቿ ጋር ከእሷ ጋር ብዙ የሆንኩላት አንዷ ታላቅየው እኔ ቤት ተከራይተው ከነበሩት ሴቶች መሀል አንድ ቀን በቀን መኝታ ቤቴ ስገባ ከእሱ ጋር እጅ ለእጅ ተያይዘው እዚህ ጋር ላወራልሽም ልነግርሽም የማልፈልገውን ብዙ ነገር እያደረጉ ዘው ብዬ የገዛ መኝታ ቤቴ ገባሁ። ሀውለት ተንዘፈዘፍኩ። አትጠይቂኝ፣ ምን እንደሆንኩ ምን እንደተሰማኝ እንዴት እንደሆንኩ አላቅም። እነሱም ሲያዩን ደነገጡ። እያለሁ በቤቴ በዚህ ደረጃ መነካካት፣ መተቃቀፍ፣ በዚህ ደረጃ የማልነግርሽን ብዙ ነገሮች ማድረግ ከቻሉ በሌለሁበት በጀርባዬ ይህን ሁሉ ዓመት ምን ስታደርገኝ ነው የኖረችው? ያመንኳት የደገፍኳት እህቴ ያልኳት ከቤተሰቦቿ ጋር ከእህቶቿ ጋር ከወንድም ከእህቶቿ ጋር ከዘር ማንዘሯ ጋር ሳይቀር ያንን ሁሉ ነገር ያደረግኩላት ሴት የገዛ ቤቴ ውስጥ ከባሌ ጋር ማመን አልቻልኩ። በድን ሆኜ ቀረሁ። እሱም ጥሎኝ ወጣ። እንደዛው እንደሆነ የሌባ አይነ ደረቅ መልሶ ልብ አድርቅ አይደል? ማታ ሰክሮ መጣ። ከሱም ብሶ መሳደብ፣ መናገር፣ መዛት ጀመረ። ጸጥ አልኩት። ይህ ሁሉ በተፈጠረበት መኖር ጀመርኩኝ እዛ ቤት ውስጥ። መለያየትን ጭራሽ አላስብም። ከሱ መሄድን ጭራሽ አላስብም። በድን ሆኜ ነፈዝ ሆኜ ራሴን ጥዬ ያንንም ካየው በኋላ አብሬው መኖር ጀመርኩኝ። አንድ ቀን ማታ ላይ ግን እንደለመደው ስክር ብሎ መጥቶ መሳደብ፣ መማታት፣ እቃዎችን መሰባበር ጀመረ። ልጆቼ ጠቅላላ ነቁ። እሪ ብለው መጮህ ጀመሩ። ማሰብ አቃተኝ። ብጥብጥ አልኩኝ። የሚያደርገውን አድርጎ የሚሰብረውን ሰብሮ የሚናገረውን ተናግሮ ተኛ። ቁጭ ብዬ ማሰብ ጀመርኩ። ልጆቼን አባብዬ ካረጋጋው በኋላ ምን እንደሆንኩ አላቅም። ሊነጋጋ ሲል ታናሽ እህቴ ጋር ደወልኩኝ። እባክሽ ከቻልሽ መተሽ ውሰጂኝ አልኳት። ከሌሊቱ 11 ሰዓት ነበረ። አላህ ይስጣት። እየበረረች መጣች። ቅያሬ የተወሰኑ እቃዎችን ይዤ ልጆቼን ሰብስቤ እንደዛው በተኛበት ጥየው ወጣሁ። ሀውለት የዛ ቀን ከወጣው ዛሬ 2 ዓመቴ ነው። አልተመለስኩም።
ቁርጥ ውጥት ይላል አንድ ነገር እንደዚህ ውጥት አለልኝ። የተለያዩ ሽማግሌዎች ቤተሰብ ተሰበሰበ። ምንድነው ችግርሽ ተናገሪ ተባልኩ። እኔ ግን ምንም ነገር መናገር አልፈለግኩም። በቃኝ፣ አለያዩኝ ነበር ያልኩት። ስብራቴን፣ መገፋቴን፣ ያሳለፍኩትን ህይወት ፊቴ ይናገራል። አልሐምዱሊላህ ወንድሜን ጠርቼ እባክህ ኒካዬን አውረድልኝ አልኩት። አልሐምዱሊላህ ኒካዬም አላህ አገራው ወረደ። ተፋታን። ሀውለትዬ እሱን ስለያይ ልብሴን እንኳን አልጠየቅኩትም። እዛ ትቼው የመጣሁትን ልብስ እንኳን አልጠየቅኩትም። ንብረት ገለመሌ ምንም ውስጥ አልገባውም። ፍቺና ከሱ መለያየትን ብቻ ነው የፈለግኩት። ያንን አደረግኩኝ። ስለ እሱ ክፉም ደጉም ከማንም ጋር አላወራሁም፣ ሀታ ለሽማግሌ። በቃ ፍቺና ፍቺ ብቻ። አይቡ ለራሱ ነውሩ ለራሱ። እኔ ከዚህ በኋላ ሰላሜን ብቻ ነው የምፈልገው አልኩኝ። ንብረቱንም ስራውንም ነገሩን ሁሉ ለሱ ትቼ እንደ አዲስ ሀ ብዬ ልጆቼን ይዤ እናቴ ቤት ገባሁ። ቤተሰቤ ሁሉ በደስታ ተቀበለኝ። አባቴም በጣም ደስ አለው። እንኳን መጣሽልን፣ እንኳን ተመለስሽልን፣ እንኳን ተቀላቀልሽን አሉ። የኔን መምጣት ሲጠብቁ ነበር። ብዙ ሰብሬያቸዋለሁ፣ ብዙ አሳዝኛቸዋለሁ። እልል ብለው ተቀበሉኝ፣ ተንከባከቡኝ። ትንሽ ካገገምኩኝ በኋላ ትልቅ ሆቴል ላይ reception እና ማናጀር ሆኜ ስራ ጀመርኩ። መገፋት ጥሩ አይደል? ስራዬ በጣም ጥሩ ሆነልኝ። የስራ ባልደረቦቼ እጅግ በጣም ጥሩ ሆኑልኝ። ከምንም በላይ አጠገቤ ወንድም አገኘሁ። እንደ ወንድሜ ማማክረው፣ እንደ ጓደኛዬ የምቀርበው፣ የልጆቼን ነገር ሁሉ ማማክረው ሰው አገኘሁኝ። እንደዛ እያልኩኝ አንድ ሰው ህይወቴ ውስጥ መጣ። በጣም ትዕግስተኛ፣ በጣም ታጋሽ፣ አይቼው ከማቀው በላይ ተንከባካቢ፣ አፍቃሪ። እኔ ከቁስሌ ሳላገግም ቀርቼ አሰቃየዋለሁ፣ ብዙ ነገር አደርገዋለሁ። ያንን ሁሉ ነገር እያደረግኩት እንኳን ታግሶ አብሮኝ ቆየ። እኔ ፈቃደኛ ከሆንኩለት፣ እኔ እሺ ካልኩት ከነ ልጆቼ ሊያገባኝ ሊይዘኝ ጉጉትም ፍላጎትም አለው። እኔ ግን ቁስሌ ጋር እየታገልኩ ነው፣ ገና አላገገምኩም። ይህ ሁሉ ሲሆን ከተለያየንም በኋላ የልጅ አቡቼ አባት ይደውላል። እባክሽ ይቅር በይኝ፣ አንቺ እኮ ነሽ፣ አንቺን እኮ ነው ያጣሁሽ፣ እኔን አላጣሽኝም፣ ተመለሺ ማሪኝ ይለኛል። ይቅር ብዬሃለሁ፣ ድጋሜ ግን ካንተ ጋር አልመለስም። ህይወቱ ምስቅልቅል ብሏል። ጥሩ ሁኔታ ላይ አይደለም ያለው። ሁሉን ነገር ይቅር ብዬዋለሁ። ሁሉን ነገር ትቼለታለሁ። ለራሴ ሰላም፣ ለልጆቼ ሰላም፣ ለነገ ስል በጣም ሰላም ነኝ። ሀውለት በጣም ሰላም ነኝ። በጣም እረፍት አለኝ። ስራዬን በአግባቡ እየሄደልኝ ነው። ነገሮች ሁሉ ተስተካክለውልኛል። አልሐምዱሊላህ። ነገን አላህ ያውቃል። አሁን ግን ያለሁት እዚህ ላይ ነኝ። ትዕግስት ምን ድረስ ነው? ትዕግስት መጠን አለው። ትዕግስት ልኬት አለው። ፍቅርም ልኬት አለው፣ ደረጃ አለው። ቀድሞ መወሰን ህይወትንም ትውልድንም ለማዳን ይረዳል። የማንታገሳቸው እውነቶች አሉ። ያ ትዕግስት አይደለም፣ ራስን መዋሸት፣ ራስን ማጣት፣ ትውልድን መግደል ነው። ስለዚህ እህቶቼ ትዳርም ቢሆን በሰላሙ፣ በፍቅሩ፣ በጤና ነው እንጂ ከሌለሽ የለሽም።